አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የፔን ሚዲያ ተከታታዮች በሙሉ በያላችሁበት ለሁላችሁ መልካሙ ሁሉ እንዲገጥማችሁ ምኞቴ ነው። መልካምነት ለራስ ነው። ለሰው መልካም ከዋላችሁ በሄዳችሁበት ሁሉ መልካምነት እንኳን በደህና መጣችሁ በማለት ትቀበላችኋለች። አላህ በቁርአን በምዕራፍ 55 ቁጥር 60 ላይ ሀል ጀዛኡል ኢሕሳን ኢለል ኢሕሳን፣ የበጎ ሥራ ዋጋ በጎ እንጂ ሌላ ነውን? ይላል። በእርግጥም በጎ ብቻ ነው። በኢማሙ ማሊክ ዘመን አንድ ተአምር ተከሰተ። ክስተቱም የኢማሙ ማሊክን የእውቀት ደረጃና በሙስሊሙ ዘንድ የነበራቸውን አክብሮት ያመላክታል። በመዲና ትኖር የነበረች ሴት ስትሞት ከመቀበሯ በፊት ጀናዛውን የምታጥብ ሴት ትመጣለች። አጣቢያዋ በሟቿ አስክሬን ላይ ውሃ እያፈሰሰች በእጇ እያሻሸች አስክሬኑን ማጠብ ጀመረች። ከላይ ወደ ታች እያጠበች መጥታ የሟቿ ብልት ላይ ስትደርስ ብልቷን እየነካካች ይህ ብልት በእርግጥም ዘውትር ዝሙት ላይ የተሰማራ እንደሆነ ያስታውቃል እንዳለች የሴትየዋ እጆች በሟቿ አካል ላይ ተጣብቆ ቀሩ። በዚህ ጊዜ እጆቿን ለማላቀቅ ባላት ኃይል ብትታገልም ለማላቀቅ አልቻለችም። እጇን ማላቀቅ ስላልቻለች ቢያንስ ሌሎች ሰዎች ሁኔታውን እንዳይመለከቱ በማለት በእግሯ በሩን ዘጋች። የሟቿ ቤተሰቦች አስክሬኑን መቅበር ነበረባቸውና የአጣቢያዋን መውጣት ሲጠባበቁ ስለዘገየችባቸው ወደ ክፍሉ ሲገቡ የሆነውን አዩ። እነርሱም ቢሆኑ እጆቿን ከአስክሬኑ ለማላቀቅ ቢጥሩም አልተቻላቸውም። ሲያቅታቸው ሁኔታውን ለዓሊሞች ለመናገር ሄዱ። ዓሊሞቹ በተፈጠረው ነገር ከመደናገጣቸውም በላይ ምን ይደረግ በሚል ላይ ሊስማሙ አልቻሉም። አንዳንዶቹ የአጣቢዋን ሴት እጆች ለማላቀቅ እጆቿ የተጣበቀበትን የሟቿ አካል መቆረጥ ያስፈልጋል ሲሉ፣ ሌሎቹ የሟቿ አስክሬን መነካት እንደሌለበት ይልቁንም የሴትየዋ እጆች ይቆረጡ የሚል ሐሳብ ሰጡ። በሁለቱ ሐሳቦች ላይ ሊግባቡ ስላልቻሉ በመጨረሻ ሁሉም የመዲና ኢማሙ በመካከላችን እያሉ ለምን እርስ በርሳችን እንወዛገባለን በማለት ወደ እርሳቸው ሄዱ። ኢማሙ ማሊክ ወደ ቤቱ በመምጣት እጇ አስክሬኑ ላይ ለተጣበቀባት ሴት ስለ ሟቿ የተናገረችው ነገር ካለ ሲጠይቋት፣ አዎ ሟቿን በዝሙት ወንጅያት ነበር አለቻቸው። ኢማሙ ማሊክ ይህቺ ሴት ሌላኛዋን ሴት በዝሙት ወንጅላታለች፣ ውንጀላዋ በመረጃ ካልተረጋገጠ ቅጣቱ 80 ጅራፍ መገረፍ ያዛል በማለት 80 ዙር እንድትገረፍ አዘዙ። ቅጣቱ እንደተፈጸመባትም የሴትየዋ እጆች ቀስ በቀስ ከአስክሬኑ ተላቀቁ። ከዚያን ቀን ጀምሮ የመዲና ነዋሪ ኢማሙ ማሊክ መዲና ውስጥ እስካሉ ማንም ፈትዋ አይስጥ የሚል ውሳኔ ላይም ደረሱ። የሚገርም ነው። የሰው ኖሩን የሚከታተል አላህ ኖሩን ያጋልጠዋል። አንዴ አንድ የተጣለ ሕፃን ያገኘች ሴት ወደ ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ ዘንድ መጣችና የአማኞች መሪ ሆይ፣ አንድ ሕፃን አገኘሁ፣ 100 ዲናር ያለበት የግብፅ ጨርቅም አብሬ አገኘሁ። ገንዘቡንም እርሱንም አነሳኋቸውና የምታጠበውን ሴት ቀጠርኩለት። አራት ሴቶች እየመጡ ያጠቡታል። እናቱ የትኛዋ እንደሆነች ማወቅ አልቻልኩም አለቻቸው። በዚህን ጊዜ ዑመር ኢብኑ ኸጣብ እነዚህ ሴቶች ሲመጡ ንገረኝ አሏት። ከዛም በኋላ ሴቶቹ ተመለሱ ሲመጡ ነገረቻቸው። በዚህን ጊዜ ዑመር ኢብኑ ኸጣብ ከእናንተ ውስጥ የዚህ ልጅ እናት ማናችሁ ናት አሉ። እነርሱም ዑመር ሆይ ደግ ነገር ወይም ደግሞ መልካም ነገር አልሰራህም፣ አላህ የሸፈነውን ኑር ማጋለጥ ትሻለህ አሉ። ዑመር በዚህን ጊዜ እውነት ነው አሉ።
ለሴትየዋም ሴቶቹ ከአንቺ ዘንድ በመጡ ጊዜ አትጠይቂ፣ ተያቸው፣ ልጃቸውን ተንከባከቢ አሉና ተመልሶ ሄዱ። በሌላ ጊዜም እንዲሁ አንድ ሰው ወደ ዑመር ኢብኑ ኸጣብ ዘንድ መጣና እንዲህ አላቸው፣ አንዲት ሴት ልጅ አለችኝ። በዘመነ ጃሂልያ ከነ ሕይወቷ ቀብሬያት ነበረ። ከመሞቷ በፊት አወጣኋት። አላህም እስልምናን ለገሰኝ። ልጅቷ አንገቷን በቢላዋ አረደች። ከመሞቷ በፊት ደረስንም፣ አሳከምናት፣ ሕይወቷንም አተረፍነው። አሁን ሰዎች ለጋብቻ ጠየቁኝ። የፈጸመችውን ነገርከዋቸው። ዑመር ብን ኸጣብ በዚህ ጊዜ አላህ የደበቀውን አንተ ታጋልጣለህ? ከእንግዲህ ወዲህ እንዲህ አይነት ጉዳይ ካንተ ብሰማ መቀጣጫ ነው የማደርግህ። እንደ ንጹሕ እንስት ሙስሊም ሴት አጋባት አሉት። ሌላ አንድ ሐዲስ ልጨምርላችሁ። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ተከታዮቼ ሁሉ ይቅር ይባላሉ ወንጀላቸውን ይፋ ያወጡት ሲቀሩ። አንድ ሰው ሌሊት ያወራውን ወይ ደግሞ ሌሊት የሰራውን ወንጀል አላህ ሸፍኖለት ሆኖ እያለ ለሰዎች እገሌ ሆይ ሌሊት ይህን ወንጀል ሰርቻለሁ በማለት መናገሩ ወንጀሉን ይፋ ማድረጉ ነው። አላህ ሸፍኖለት እያለ ራሱ የአላህን ግርዶ ይገልጣል ብለዋል። ስለዚህ የሐዲሱ መልእክት አላህ ወንጀልን የሰራ ሰው ይምራል፣ ራሱን እስካላጋለጠ ድረስ ማለት ነው። አንዳንድ ሴቶች እከሊት እኮ እገሌ ልታገባ ነው ሲባሉ እንደዛ አይነት ነውር ከእገሌ ጋር ሰርታ ቆይ ነግረዋለሁ እያለች አላህ የሸፈነውን ነውር ማጋለጥ ራሱ ነውር እኮ ነው። ከግድፈት የጸዳ ሰው የለም። ሁሉም ሰው የራሱ የሆነ ነውር አለው። ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው እንዲህ ብለዋል፣ አንድ ሰው የሌላን ሰው ነውር ከሸፈነ አላህ በዕለተ ቅያማ የእርሱን ነውር ይሸፍንለታል ብለዋል። የሙስሊሙን ነውር የሸፈነ አላህ በዚችም በመጪውም ዓለም የእርሱን ነውር ይሸፍናል። ነውርን አይቶ የሸፈናት ከነ ሕይወቷ የተቀበረችን እንስት እንዳዳነ ይቆጠራል። አራት ምስክሮች ያልተገኙበትን የዝሙት ወንጀል መሸፈን ተገቢ ነው። እንዲሁም ደግሞ ሰውየው በግሉ የሚፈጽመውንና ወደ ሌላ ሰው ያልተሸጋገረን ወንጀል መሸፈንም ተገቢ ነው። እንዲህ አይነት ወንጀል ማጋለጥ ፍጹም ስህተት ነው። በመጨረሻም በኢብኑ አብዱልበር አባባል ንግግሬን እቋጫለሁ። ነውሬን በአደባባይ ሳይሆን ለብቻ የነገረኝ አላህ ይዘንለት፣ ምክንያቱም በአደባባይ መናገር ማጋለጥ ነውና ብለዋል። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።